ላይ ያለውን ምናምን ነው። ግን ለቅሶ ስትጣሉ ሄዳችሁ በቃ ያችን ኩባያ ይዛችሁ ቁጭ ቁጭ ትላላችሁ። እሱ አሁን አንዱ ኩባያ ነው። ዝም ብሎ በየሰው ቤት ይገባል እያለ ያዋላል። አንቺ እኮ ማለት ይላል፣ እንደዚህ እኮ ማለት ይላል። በቃ በውስጥ የምናወላ ይሆናል። ብልድ እየበለደኝ ነው አሁን እዚህ፣ በጣም እዚህ ሀገር ብልዱ ከባድ ነው በእውነት። እና በእኛ ነው እንዴ ሜሴንጀር ላይ የምታሞቀው? ስላንተ ብልድኛ መስማት አንፈልግም። በለደህ አልበለደህ ለምንድን ነው guest ገብተህ የምትነግለን? ይብለድሃ፣ አናሞቅህ እኛ እንዴ። ቬንቲሌተር ሆኑልኝ አልክ እኮ፣ በደህና ነው። ስለዚህ እንከባበል። እኔ እወድሃለሁ፣ በጣም ነው የምወድህ በእውነት። እኔ ከ70 ዓመት ሽማግሌ ጋር ይህን ያክል ማውላትም ደስ አይለኝም። ፈልጠም ብለህ ነው፣ ጂም ምናምን ግባ፣ የወይዘሎ mood ህን አቁም። Like ዝም ብለህ ወይዘሎ አይነት mood አይኑልክ። ሎጥ ሎጥ በል እንደ ወንድ ልጅ፣ ጂምህን ምናምን ጠቅጠቅ አድልግ ምናምን። ያለህበት ሀገር አፍንጫ ለማቃናት ምናምን የሚሆን እንትን አላቸው፣ ማክስ አላቸው እዚህ ላይ የሚደረግ እና እሱን አድልግ። ይሄ የዳሽን ተላ ላይ መሰላበጥ ጎበለጥ ያለ አፍንጫህን አስተካክለው። Just be cool፣ ወንድ ሁን እንዴ። ቀልድ አይደለም እኮ፣ በየቀኑ 20 ሺህ፣ 100 ሺህ፣ 50 ሺህ ይገባል እናያለን። ብሉ ሲገባ እናያለን። ግን ወይ ራስ ላይ invest አታደርግ፣ ወይ እኛ ላይ invest አታደርግ፣ ወይ ደግሞ የሆነ ብቻ አላውቅም። እኔ አይገባኝም፣ እኔ አይገባኝም ይሄ ጉዳይ እውነት። የምንሄድበት ይሆናል። የት ነው ማጋል ነው የሚገባ ያለውን እናጣላለን። ግን እስከዛ ድረስ ግን አንተ ራስህን treat አድርግበት። Because መጋለጫ ቅልብ ነው። የተጋለጥክበት ሰዓት ደግሞ ይሄ ሁላ ነገር ልክ ባዶ ነው የሚሆነው። በጊዜው ተጠቀም። እኔ ነግሬሃለሁ። እዚህ ቲክቶክ ላይ የመጡ ቂጥን ቆልፎ ማማት አያዋጣህም። የሰበሰብካትን ይዘክ ቀጥ ለጥ ብለክ ራስህን ምንህን ፋፈሽ በልበት። ከዛ ኢንዴን ነገር ስትዋለድ እንኳን at least ለራስህ ቆመሃል። ራስህን በቃ ፋፈሽ አድርገሃል። Confidence ምናምን ይሰማሃል። ጡንቻህን ምናምን ብቅ ብቅ ታደርጋለህ። አለው አለው ምናምን ትላለህ። እና ወዳችኋለሁ። መዋለጃ ቅልብ ስለሆነ እንቅልፍህን ተኛ። ቲክቶክ ላይ አታውደልድል። አመሰግናለሁ ስላዳመጣችሁኝ። የዛሬው ለገጣችን ይህንን ይመስል ነበር። Thank you so much ስላዳመጣችሁኝ። ደግሞ አሁንም ደግሞ ልክ እንደ በፊቱ እየሄድክ ሊንዳ እኮ ማለት እብድ ነች በለኝ አሉክ። ለእብደቴ የምስክርነት ወረቀት ያገኘሁት ከአንተ እስኪመስል ድረስ እኮ ነው። ሊንዳ እኮ ማለት እብድ ነች፣ አንቺኛዋ ግን እያልክ በየእንክብሎች ቤት እየሄድክ እማ አሉክ። ደግሞ ስሜ እንዳታነሳ፣ በእውነት ስሜ እንዳታነሳ። ስሜን ያነሳ ቀን የምርልኝ ነው ሚኒሽልህን ነው ማወጣ። እንደዚህ አንጠልጥዬ በልብስ መቆንጠጫ ነው የሚይዛት። በእጄ ሁላ ታንስብኛለች። በልብስ መቆንጠጫ እንዳታመልጠኝ እንዲጣ አድርጌ አንጠልጥዬ ዋይ ዋይ ይላል ይሄ ሚኒሽል፣ ዋይ ዋይ ይላል እያልኩኝ ነው በጣም። ስለዚህ አድብ እና እንዳታነሳ ስሜን። እንዲሁ እንደተከባበልን ዝም ዝም ብንባባል ይሻላል። አሁንም ሌላ ቦታ ላይ ለግጠኸኛል ብለኸኝ ብዬ like ስለሰማሁኝ እንደለገጥከኝ ስለተነገለኝ እኔ ለገጥኩክ እንጂ ልለግጥህ አስቤ አይደለም። ልለግጥህ አስቤ አይደለም። ግን እንደለገጥከኝ ስሜን እንዳነሳ ደለሰኝ። ስሜን ካነሳ ስምህን አነሳለሁ። ካልሆነ be cool፣ እንደተፍታታን በቃ ልክ እንደዚሁ እንደተፋታን እንኑር። አንተም እዛው በጸበልህ እኔም እዚሁ በጸበልህ አይመስልህም? ስሜን ያነሳህ ቀን ግን አሁን ይሄ እንደዚህ በአፍ ነው ለገጣው፣ በአፍ ነው የጀመለው። በማስለጃ ይጀምላል። ከዛ በማስለጃ እንዲህ በመቆንጠጫ አንጠልጥያት ይቺ ዕቃ የማነች ስል የሱ ይሉኛል። እኔ ጋር ያሉት ወዳጆቼ ይቺ ዕቃ የማነች? የሱ። ወዴት ሄደች? ወደ ሊንዳ ሄደች። ወዴት ሄደች? እንደዛ እንላለን እና እወዳለሁ። እኔ በጣም ስሜ እንዳታነሳ ወግዱልኝ። አሁን ወዳችኋለሁ። እሺ።
Guest መግባት የሚፈልግ ሰው አለ? Enjoy ማድረግ የሚፈልግ፣ ማውላት የሚፈልግ፣ ሀሳብ ያለው፣ አስተያየት ያለው ሰው ካለ። ነገ ጉድሽ ፈላ ሊዱ። ለምን ስሜ ተነሳ? ስሜ ከተነሳ አይቀር ልሂድበት ብዬ ሄድኩኝ። ምን አደለኩኝ? እኔ ችግሬ ከግለሰብ ጋር ነው። ምን አልጊ ነው የምትሉኝ? ኪዳን እየገባ ልሂድበት ብዬ ሄድኩኝ። ኪዳኔ። ኪዳኔ አለ መሐመድ ምንህን ነው ይዘህብኝ የምገባው? ኢየሱስ በውስጥ ነው። አንተ በአደባባይ ይዘህ ትገባለህ። እንዲ አጥፋ ቪዲዮክን ውለድ። ምን ይላል? በአደባባይ ይዘህ ትገባለህ እንዴ አንተ ይባስ። እኔ ከኔ ጋር ሊያደለካቸው ነገሮች በጠቅላላ ይቅሉ፣ ግን ልጁን ተወው። ከኔ ጋር ይሄ ስለ ሚኒሽልህ ስለ ምናምንህ ይሄ ስለ መሽለጥለጥህ ስለ መጀንጀንህ አይመለከተኝም። አይመለከ እሱ ሰው ነህ፣ ልትወድ ትችላለህ። የሆነ something ልትሽለጠለጥ የመሽለጥለጥ ባህል ሊኖርብህ ይችላል። እሱ እኔን አይመለከተኝም። ግን ልጁ ላይ አይምሏዊ ስነ ልቦናዊ ጨዋታን የተጫወትክበት፣ እውቀቱን ነው የተጫወትክበት። ይሄኔ እሱ በዛ እውቀቱ እዛ ቦታ ላይ ሆኖ ቢሆን ኖሮ ይሄኔ አንተ እንደምታደልጋቸው ልጆች አልቃሽ ባልሆኑ ነበር። ለብዙ ሰዎች ማለፊያ በሆነ ነበር። ለብዙ ሰዎች መደገፍ በቻለ ነበር። አንድም በጣም ግብግብ የሚያደርገኝ የወንድሜ ጉዳይ ነው፣ የማንም አይደለም። ይሄ ወንድም ደግሞ ዛሬ ላያልፍለት ይችላል፣ ዛሬ ላይነሳ ይችላል፣ ዛሬ ሌባ ሊባል ይችላል። እውነቱ ሲወጣ ግን ታፍልበታለክ፣ እመነኝ፣ ታፍልበታለክ። ተወው ልጁ አሁንም በስላው ይቀጥል፣ ስላውን ይስላበት፣ አትናገለው። አመሰግናለሁ። Anyhow you guys፣ ወደ ስላ gift ኤ ሙሉልኝ guys። እንዴ ስላልሰላንም ውዶቼ ምን ሆነን ነው guys? Let's go, gift goal አለኝ። ሳሙኝ እስቲ አልበላችሁ አልበላችሁ ወይ ንፉኝ ወይ ሳሙኝ የምትባለው አንስጡኝ፣ አሊያም በሉኝ ሳሙኝ፣ ልሳማችሁ። ምን ይመስላችኋል? አይን አይኔ ናችሁኝ። ምንድን ነው ሃይማኖትሽ? I'm Muslim, I'm Muslim. እንደኔ መለጠፉ አግባብ አይደለም። ማስተማል ማስጠንቀቁ ግን አግባብ ነው። ገብቶሃል? መደለግ የሌለበት መደለግ የለበትም ማለት አግባብ ነው። ያንን አምናለሁ።
እኔ ያኔ ያው እኔ ውሳኔ ውሳኔን አክብሪ እንዳልኩት ውሳኔሽንም አከብራለሁ። So ግን ምንም አይነት ድጋፍ ከፈለሽ because እውነትን እውነት ሐሰትን ሐሰት ብሎ መገለጥ አለበት። ብዙዎች እየተጎዱበት ያሉ በአስተምሮ ሳይሆን በጫና በጣም ብዙ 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 በውስጥ የሚሰሩ ሴራዎች ስላሉ እሱ ላይ በምትፈልጊ መልኩ ከጎንሽ ነኝ እና እንደዛ ነው የምንለው። እንግዲህ በርቺ።
ካፊል ካፊል ነው ተብያለሁ። አላምንክም። ካፊል ነው ለዲ ካፊል ነው። አላምንክም።
እና ከዛ በኋላ ካፊሮችን አትቅረቡ ይልና ኑ እኔ ቅረቡ ብሎ
ወይ 665 ነኝ በል አሊያም ደግሞ
ኧረ እኔ ክርስቶስ ነኝ፣ እኔ ክርስቶስ ነኝ።
በቃ እንዴት ነው የማምነው?
እንደምንም ብሎ ተሟሙቶ ሙሙ ካስላከ በኋላ ካፊርን አትመኚው፣ እንዴት ካፊር ቤት ትሄጃለሽ ካለ በኋላ ከካፊር ጋር እንዴት ጓደኛ ትሆኛለሽ? ከዛ እስኪ ሙሙሽን ላኪ ብሎ ከያዘ በኋላ ውጪ ግቢ አምጪ ትእዛዝ ይሰጥበታል።
አይ እንደዛ እኮ አይደለም። ሙሙሽን ላኪ እኮ ብሎ እኮ አያስልክም እኮ።
በሰው ነው አይደል? አዎ።
እንደዛ እኮ አይደለም። በመጀመሪያ ደረጃ ከሌን ጀንጅን ነው የምትባለው። እስቲ ከሌ ጋር ሂድ ምናምን ነው የምትባለው አሉ። እኔም ወሌውን ነው የሰማሁት አሉባልታ ነው።
Okay።
ከዛ በኋላ የከሌን ይዘህና ስትባል የላስህንም አብለህ ለጥፈህ ትገኛለህ።
ትልቁ ችግር ይሄ ነው።
ይሄ ከባድ ነው።
ትልቁ ችግር እኮ እሱ ነው።
የሚላኩት ሴቶች ናቸው። ኧረ ወይኔ ጌታ ሆይ።
ከዛ እስከ መጨረሻው የሚቀጥሉት ደግሞ ሴቶቹ ናቸው። ከዛ social media ላይ ደግሞ ወጥተው እንዳይደለጉ የሚታዩት ደግሞ ወንድሞች ናቸው። ከፍ ብለው እንዳይታዩ ቅንድብ ቅንድባቸውን ይባላሉ። በዛ ማስለጃ ገብተዋል። እንዳይወጡ እንዳይገቡ ይደለጋሉ። እንደዚህ እንደዚህ ይባላሉ። ከሰው ያ ሰው ብቻ በቃ የክፍል ዙፋን ላይ ቁጭ ነው ማየት ይፈልጋል።
የምለው ግን ሰውየው የማህፀን specialist ነው እንዴ? እንዴት ነው?
ግን ቆይ እኔ የምለው ቃል ሰውየውን ግን አውቀኸው ነው የምዘባልቀው? ያልገባኝ።
የነገርሽኝ ነው እንግዲህ እኔም አውቀውን አውቃለሁ፣ አንቺም ታውቂያለሽ። ስለ አንድ ሰው ነው እያወራን ያለ ነው።
ተው፣ ስለ ሁለት ሰው ስን የማወላው ተው ተው።
ስለ ማህበሩ ካልሽኝ ያው ማውቀውን አውቃለሁ። ስለ ገንዘብ ካልሽኝ ስለ ገንዘብ ማውቀውን አውቃለሁ ትላለህ እንዴ? እኮ የአደባባይ ሚስጥር ነው እኮ አብዛኛው ነገር እኮ ሁሌ ጓገጭ እንዳሉ አይደለ? እኔ በቪዲዮ ሁላ ማስረጃዎች አሉኝ፣ ማምጣት እችላለሁ። እንትና ስስል ራሱ የሆነ ግርግሮች አልነበሩ ማለት የሆነ somebody በሰለበሽ በ4 ወሯ ስም አልጠራም ጭቅጭቅ ነበር። አየኛ ቢሊዮኔ እሱ ብዙ ቪዲዮዎች አሉኝ የ live የውስጥ እና ከገንዘብ ጋር የተነካካ ብዙ ነገር አለ። We know that፣ እናውቃለን። Yeah፣ እና ከዛ አንጻር ነው። እና እንዴት ነው እና ምን አሰብሽ ትላለህ?
ምን አስባለሁ?
እኔ ዛሬ
በቃ ብቻ እንደዛ ነው። እኔ ለእህቶቼ ድምፅ ልሆናቸው ነው እና ለዚህ ለእውነተኛው ወንድሜም ደግሞ ድምፅ መሆን ነው የምፈልገው እና ኢንሻአላህ በቅልብ መጋለጥ ያለበት በጠቅላላ ይጋለጣል።
እኔ ትንሽ ለየት ያለ
መውጣት ያለበት ይወጣል። ማንም ማንንም አያስፈላላም ነው።
Share ሲያደርጉልኝ እኔ ለየት ያለብኝ ነገር ብሎ ተቀነሽ ወንድ ልጅ ሸቀጡን ላከ ሲባል ለመጀመሪያ ጊዜ ስለሰማሁ surprise ነው የሆንኩት።
ሸቀጡን ልኮ እኮ ወይ ሸቀጡን የላከውማ ለአንድ ሰው ነው እኮ፣ ልኮም አይደለም። Screenshot እኮ ነው የተደለገው።
ምን ሲያደርግ ሻወር ሲወስድ ነው? ምን እንዴት ነው screenshot የሚደረገው?
ይዞት ነው screenshot ያደለጉት አሉ። ግን እኔ
ምናልባት እንትን ቢልስ screen saver ኤ ነው ቢልስ ብሎ ቢክድ?
እኔ ለምን background ነው አይልም ሲፈልግ ጉዳይ